ለደረቅ ቆዳ 8 መሞከር ያለቦት ተፈጥሯዊ የቤት ውስጥ መፍትሄዎች። የዛሬው ቪዲዮ ደረቅ ቆዳን ለማከም 8 የቤት ውስጥ መፍትሄዎችን ያሳየናል። በጣም ደረቅ ቆዳ የማይመችና አልፎ ተርፎም ህመም ሊሆን ይችላል። ደረቅ ቆዳን ለማከም ብዙ ምርቶች በገበያ ላይ ቢኖሩም ብዙ ጊዜ ውድና በጣም ኬሚካል የተሞሉ ሊሆኑ ይችላሉ። ነገር ግን በጣም ደረቅ የቆዳ ምልክቶችን ለማስታገስ የሚረዱ ብዙ የቤት ውስጥ መድኃኒቶች አሉ። በዚህ ቪዲዮ ውስጥ ቆዳውን ለማለስለስና ለማራስ የሚረዱ 8 ተፈጥሯዊ መፍትሄዎችን በቤት ውስጥ ሊሞክሯቸው እንደሚችሉ እናያለን። አንደኛ፣ የኮኮናት ዘይት። የኮኮናት ዘይት ለቆዳ ትልቅ የተፈጥሮ እርጥበት ነው። በውስጡ ያለው ከፍተኛ ቅባት በቆዳ ውስጥ ያለውን እርጥበት ለመያዝ ይረዳል። እንዲሁም ጸረ ብግነት ባህሪያት አለው። ለመጠቀም በቀላሉ በተጎዳው አካባቢ ላይ ትንሽ የኮኮናት ዘይት ይቀቡና በቀስታ ማሸት። ሁለተኛ፣ የ oats እጥበት። Oatmeal ለሌላው ደረቅ ቆዳ ትልቅ የተፈጥሮ መድኃኒት ነው። የቆዳ ማሳከክና የተቆጣ ቆዳን ለማስታገስ የሚረዳ ጸረ ብግነት ባህሪያት ያለው ሲሆን ቆሻሻንና ዘይትን ከቆዳ ውስጥ ለማስወገድ የሚረዱ ተፈጥሯዊ የማጽጃ ወኪሎች ናቸው። የ oats መታጠቢያን ለመስራት በቀላሉ አንድ ኩባያ oats በምግብ ማቀነባበሪያ ውስጥ መፍጨትና ወደ ሙቅ መታጠቢያ ውስጥ ይጨምሩ። ቆዳን ለማለስለስና ለማራስ እንዲረዳ ከ15 እስከ 20 ደቂቃዎች መታጠቢያ ገንዳ ውስጥ ይዘፍዘፉ። ሶስተኛ፣ ማር። ማር ተፈጥሯዊ እርጥበት ነው። ይህ ማለት እርጥበትን ወደ ቆዳው ለመጨመር ይረዳል። በተጨማሪ ኢንፌክሽንን ለመከላከልና እብጠትን ለማስታገስ የሚረዱ ጸረ ባክቴሪያ ባህሪያት አሉት። ለመጠቀም በቀላሉ በተጎዳው አካባቢ ላይ ትንሽ ማር ያድርጉ። እናም ከ15 እስከ 20 ደቂቃዎች ይቆዩና በሞቀ ውሃ ይታጠቡ። አራተኛ፣ እሬት። ሬት በፀሐይ ቃጠሎ ለተጎዳ ቆዳ የተለመደ መድኃኒት ነው። ነገር ግን ከባድ ደረቅ ቆዳንም ለማከም ጠቃሚ ነው። መቅላትንና እብጠትን ለመቀነስ የሚረዱ ጸረ ብግነት ይዘት ያሉት ሲሆን በውስጡም እርጥበትን በቆዳ ውስጥ ለማቆየት ይረዳል። ለመጠቀም በቀላሉ በተጎዳው አካባቢ ላይ ትንሽ የሬት ጄል ይጠቀሙና በእርጋታ ማሸት። አምስተኛ፣ የወይራ ዘይት። ሌላው ለቆዳ ጥሩ የተፈጥሮ እርጥበት ነው። በውስጡም ደረቅ ቆዳን ለማራስና ለማለስለስ የሚረዱ ጤናማ ቅባቶችን የያዘ ሲሆን በተጨማሪም ቆዳን ከጉዳት የሚከላከል antioxidant ባህሪ አለው። ለመጠቀም በቀላሉ ትንሽ መጠን ያለው የወይራ ዘይት በተጎዳው አካባቢ ላይ ያደርጉና በቀስታ ማሸት። ስድስተኛ፣ ወተት። ወተት የሞቱ የቆዳ ህዋሶችን ለማስወገድ የሚረዳ ተፈጥሯዊ ፈሳሽ የሆነ lactic acid በውስጡ ይዟል። በተጨማሪም ደረቅ ቆዳን ለማራስና ለማለስለስ የሚረዱ ስብና ፕሮቲኖችን ይዟል። ለመጠቀም በቀላሉ የመታጠቢያ ፎጣ በቀዝቃዛ ወተት ውስጥ ይንከሩና በተጎዳው አካባቢ ከ5 እስከ 10 ደቂቃዎች ያድርጉ። በሞቀ ውሃ ይታጠቡ። ሰባተኛ፣ cucumber። Cucumber ቆዳን ለማጠንከር የሚረዳ ተፈጥሯዊ መላ ነው። በውስጡ ቆዳን ከጉዳት የሚከላከል antioxidant በውስጡ የያዘ ሲሆን ከፍተኛ የውሃ ይዘት ያለው ሲሆን ይህም ደረቅ ቆዳን ለማራስና ለማለስለስ ይረዳል። ለመጠቀም በቀላሉ cucumber ይቁረጡና ቁራጮቹን በተጎዳው ቦታ ላይ ከ10 እስከ 15 ደቂቃዎች ያኑሩት። በሞቀ ውሃ ይታጠቡ። ስምንተኛ፣ የሺያ ቅቤ። የሺያ ቅቤ የበለጸገ የተፈጥሮ እርጥበት ሲሆን ይህም ደረቅ ቆዳን ለማረጋጋትና ለማከም ይረዳል። በውስጡም ቫይታሚን ኤ እና ኢ እንዲሁም ቆዳን ለመመገብና ለማራስ የሚረዱ fatty acid ይዟል። ለመጠቀም በቀላሉ በተጎዳው አካባቢ ላይ ትንሽ የሺያ ቅቤ ይቀቡና በቀስታ ይሹት። ይህንን ቪዲዮ አጋዥ ሆኖ ካገኙት subscribe ማድረግና ስለ ተፈጥሮ መድኃኒቶች የበለጠ ማወቅ ለሚፈልገው ጓደኛው ማካፈሉን አይርሱ።